ማሚ ምንድን ነው ማሚ? ቅቤ ነው። ደስ ሲል ግን ማሚ በስመ አብ።
ለምን ቅቤ ቀባሻት? ኧረ ትሸቻለሽ፣ ትሸቻለሽ።
ልጅቷ እንደዚህ አትበላት እንዴ!
ምንድን ነው?
ቅቤ ካቀፍከኝ የእውነት ትወደኛለህ።
ኧረ እባክሽ።
ካላቀፍከኝ ግን አትወደኝም።
ወይ በጣም ያሳዝናል። ግን እንደዚህ
እንደውም መቻል ውስጥ ነው የምገባው።
በዚህ ሽታ እንዲሁም አልቻልኳትም። የምሬን ነው የምልሽ። አንድ ንቅ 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 ወደ እሷ።
አላሳዝንም?
አላሳዝንህም አላሳዝንም በያ ለማንኛውም ሳማ።
ወይኔ። እውነት ይወደኛል ማለት ነው። ቤተሰብ ያው ከነ ቅቤ።
ሰብ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ አለሁላችሁ። ሳምንታችሁ እንዴት አለፈ? ሁሉ ነገር አሪፍ ነው ወይ? እኛ ጋር በጣም አሪፍ ነው፣ እግዚአብሔር ይመስገን። ይሄን ሳምንት ትንሱና ላዛር እኔ ጋር ናቸው። በጣም ደስ ብሎኛል። ሳምንቱ እንዴት ሆኖ ሳምንት እንደደረሰ ሳላውቀው ሳምንት እየሆናቸው ነው። በእውነት በጣም ደስተኛ ነኝ ከነሱ ጋራ በመሆኔ። አሁን ደግሞ ወደ ቤታቸው ሲሄዱ በጣም ነው ቅር የሚለኝ። አላቅም ምን እንደማደርግ ብቻ ግን በሰሞኑ ነገራቸው በጣም ደስተኛ ነኝ። እግዚአብሔር ይመስገን ሰላማቸው ስለተመለሰ እሷም ጤነኛ ስለሆነች በጣም ደስተኛ ነኝ። ዛሬ ግን የመጣሁበት ትልቁ ነገር ያው ቅቤ ቀቢያት ቅቤ ቀቢያት እያላችሁኝ ነው። ቅቤ ልቀባት ነው የመጣሁት። ትንሱ እንግዲህ ቀባታለሁ። አታውቅም እሷ ምን እንደምትልም አላውቅም። ቅቤውን ራሴ ነኝ ቤት ያዘጋጀሁት። ወተት ንጬ ነው ያዘጋጀሁት። ምክንያቱም እኔ እንደ በፊቱ ቅቤ መሸጥ አቁሜያለሁ፣ ግን ይህንን ራሴ ነኝ ንጬ ያዘጋጀሁላት። ሲቀጥል ደግሞ ያው ወቅቱ የሰኔ ጾም ነው፣ ግን ትንሱ ያው ጨጓራዋን ስለሚያማት አንዳንድ ነገር ወተቱን ምኑን ስልላት ጾሟን ፈታለች። ስለዚህ የግዴታ ቅቤ መቀባት አለብኝ ብዬ እናንተም ባላችሁት መሰረት ቅቤ ልቀባት ተዘጋጅቻለሁ። እሷ አታውቅም። እንግዲህ ቅድም ፀጉር ቤት ሄዳለሁ ምናምን እያለች ነበረ። አሁን እንግዲህ እኔ ይዛታለሁ። ምንም ፀጉር ቤት የለም። ቅቤ ትቀባና ዛሬ ቀኑን ሙሉ ትውላለች። ከዛ በኋላ ሄዳ እዛው ፀጉር ቤት ታጥባ ትሰራለች ማለት ነው። ምን እንደምትል አላውቅም። እንግዲህ አብረን እናያታለን። ለማንኛውም ግን እኔ ራሴ ያዘጋጀሁትን ቅቤ አብረን እንቀባታለን ማለት ነው። እና ቤተሰብ ያው እንደ እናንተ ከጎናችን ስላላችሁ፣ እውነት ከጎናችን ሆናችሁ ሁልጊዜም ስለምታበረታቱን፣ ሁሌም የምለው ነገር ነው፣ ስለምትደግፉን፣ እኔም ደግሞ 50K ገብቻለሁ። በእውነት በእናንተ ጥረት ነው፣ በእናንተ ልፋት ነው። በጣም ነው የማመሰግነው። ይሄ ነገር ለእናንተ ነው የሚገባው። እንኳን ደስ አላችሁ፣ እኔንም እንኳን አብሮ ደስ አለኝ እላለሁ። ሲቀጥል ደግሞ ልጆቼም በቲክቶክም በተለያየ ሚዲያ ላይ እውነት ብዙዎቻችሁ እነሱን ስለምትከታተሏቸው፣ ስለምታስተዋውቋቸው፣ በቃ እኔ ይሄ ነው ብዬ ደስታችሁን ስለምትገልጹላቸው በጣም ደስተኛ ነኝ። በእውነት አመሰግናለሁ። ተባረኩልኝ። እኔንም እንደ እናት ደግሞ በርቺ እናታችን ከዚህ በላይ ይገባሻል ምናምን እያላችሁ የምታበረታቱኝ ሰዎች እግዚአብሔር ይባርካችሁ እላለሁኝ። ተባረኩልኝ እና ኑሩልኝ፣ በቃ በእውነት ኑሩልኝ። እናንተም በሰላም ወደ ሀገራችሁ አምጥቶ እዚህ አዋሳ የምትመጡ ሰዎች እኔን ለማየት አንድ ላይ ሆነን አዋሳን እንድንጎበኛት እግዚአብሔር ያብቃን እላለሁኝ። በጣም ነው የምወዳችሁ፣ እውነት እግዚአብሔርን በጣም ነው የምወዳችሁ። ተባረኩልኝ፣ የምትወዱኝ ሰዎች ማለት ነው። ተቃራኒ ሀሳብ ያላችሁን ደግሞ ምንም ማድረግ አልችልም። ይሄ ደግሞ መሰጠት ነው እና ምንም ማድረግ አልችልም። የምትወዱኝ ግን እግዚአብሔር ይባርካችሁ እላለሁ። ወዳችኋለሁ። አሁን ግን ብዙ ቁጭ ብዬ አወራሁኝ። ትንሱን ልጥራት። ትንሱ፣ ትንሱ፣ ኧረ ትንሱ! አዎ።
አቤት ነው።
ነይ እኮ እኔ ቁጭ በይ ፈልጌሽ ነው። ገብተሽ ቀረሽ እኮ። እንዴት ነሽ?
ደህና ነኝ።
ሰላም ነሽ?
አለሁ ማሚ። ይሄ ፀጉሬን የፈታሽበት?
አዎ፣ ፀጉርሽን የፈታሁበት ነው። አምጪው አምጪው አምጪው። አይቆርጣቸው ማለት ሰው አለ።
እንዴት ነሽ?
አለሁልሽ። ነይ እዚህ ጋር ነው የፈለኩሽ። አዎ ቪዲዮ ይዣለሁ። ነይ ነይ እዚህ ጋር። እኔ የምልሽ
አልታጠብኩትም።
እኮ ፀጉር ቤት ሄዳለሁ ብለሽኝ ነበር። ለምንድን ነው ታዲያ እስካሁን የቆየው?
ለመታጠብ። አላዘር ቆይ በኋላ
ይሄ እዚህ ጋር ቢሆን ቅር ይልሻል? Mic ምን ወይም ያዢው ራስሽ።
አይለኝም።
እኔ አይ ተሰሪያለሽ አንቺ፣ እሱ ታዩ መሰራትሽ አይቀርም።
ፀጉሬ ተሰባብሮ አቤት።
አንቺ ፀጉርሽ አሪፍ ሆኖልሻል።
እንትኑ ነው።
ተስተካከለ።
አዎ፣ ይሄ ፊት ለፊቱ እንዳላልቆ ነበር። አሁን ስሰራው ሹሩባ ምናምን መሰለኝ።
ደስ አይልሽም? እንዲህ
ደስ ይላል እንጂ። በይ ማሚ፣ ውለታሽ እየበዛብኝ ነው።
የምን ውለታ ነው ደግሞ? እናት ደግሞ ውለታ ምናምን እኔ ማካፈያ አምጪልኝ፣ ማካፈያ።
የለውም። ውሃ ሳረግበት ማለት ነው ከጀርባው በቃ እንትን ብሏል፣ እንጨት አድርጎታል። ቅባት ራሱ የጀርባው አልነካውም። ይሄኛው የተከፈለበት አለ አይደለ? እሱ ብቻ አላዛር ቀብቶኝ ነበር። ባለፈውም ቀብተሽኛል አንቺ።
አዎ።
እንደመጣ።
ይሄ የተቀመመ ቅባት መጠቀም።
ወይ ጊዜ ስለማይኖረን በቃ እኔ ብዙም ራሴን እንትን አለ።
እኔ ጋር ስትመጪ ትቀበያለሽ። አመሰግናለሁ።
ምሳሌ ነው ማሚ፣ ሳልታጠበው።
ቆይ ትታጠቢያለሽ። ፀጉር ቤት አትታጠቢ?
ፀጉር ቤት እታጠባለሁ።
እኮ ፀጉር ቤት ለመታጠብ ደግሞ መጀመሪያ ምን ያስፈልግሻል መሰለሽ? እዚህ ሀገር ፀጉራቸው ሊታጠቡ ሲሄዱ ብታይ style ኣቸውን ላሳይሽ እንዴት እንደሚያደርጉ።
እሺ።
ቆይ እንዳላስቸግርሽ አንድ ጊዜ።
ኧረ ለያዘው።
አይ ቆይ እንደዚህ ላድርገው።
ደስ ይላል ግን በእናት እጅ እንደዚህ መዳበስ ምናምን።
ቤተሰብ ግን ሰላም ለምንድን ነው ያላልሻቸው? ደንግጠሽ ነው ስቀራ?
አዎ፣ እዮባ ካሜራውን ይዞ እንደዚህ። እንዴት ናችሁ ቤተሰብ? የኛ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? እንግዲህ ያው እንክብካቤ እየተደረገልኝ ነው። ፀጉሬን እየተሰራው ነው ይመስለኛል። ጭብርር ብዬ ስታይኝ ልሰራኝ ነው። ሶስት ቦታ ነው። አዎ ማሚ ከፈልሽው?
እንደዛ ነው።
አዎ፣ መሀል አንድ፣ እንዲና እንዲህ ሶስት ሶስት ቦታ። ድሮ እናቴ ተቀባይ ነበር።
እንደዚህ አድርጋ ያለሽ እንደ ከታለው
ተቀባይ ነበር ከታለው ትሰራኝ ነበረ።
ሶስት ቦታ።
አዎ እውነት እናቶች እንደዚህ ነው የምትሰሩት፣ ሶስት ቦታ።
ዛሬ እንግዲህ ማሚሽን ታስታውሻታለሽ።
እሺ።
ቢያምርም ባያምርም ዝም ብዬ ልጎንግንሽ።
እሺ።
ከዛ ሄደሽ ትታጠቢያለሽ።
እሺ። አዎ ትንሽ ስለምንቆይ ትንሽ ወደ ማምሻ ላይ።
አዎ ወደ ማምሻ ይዘሽ ሄደሽ።
እሺ። እዚህ ተሰርቼ እኮ አላውቅም።
አሁን ትለምጃለሽ።
ማሚ ምንድን ነው ማሚ? ቅቤ ነው?
ይህ ሽታ እኔ ነኝ።
አይሸትም፣ ምንም አይሸትም።
እውነት እዚህ ቤት ነው የተናገረው።
በስመ አብ ስንት ወሬ ውይ አመት ሆኖኛል ከተቀባው።
መሸጥ አቁሜያለሁ። አልቀዘቀዘሽም?
ቅዝቅዝ ይላል እንጂ እኮ ቅባት ነው ብዬ ሳስብ የሆነ ትንሽ ትንሽ ወተት ወተት ይላል። ወይኔ ቅቤ እኮ እኔ ብዙ ጊዜ ማሚ አልወድም፣ ግን ያው ተቀባው ከስንት ጊዜ በኋላ፣ በጣም በረጅም ጊዜ ነው።
ቤተሰብ ደግሞ ቅቤ ቀቢያት።
አዎ አይቻለሁ አይቻለሁ።
ቅቤ ቀቢያት ማሚ፣ ቅቤ ቀቢያት ማሚ። በቃ ከዛ እኔ ጾም ነው ብዬ ነበረ ችላ ያልኩት። እኔ ጋር ደግሞ ግዴታሽን ወተት ጠጪ ብዬ አጠጣሁሽ።
ጾም መፍታቴ አዎ በጣም አሞኝ ጨጓራዬን እንግዲህ ወተት ጠጥቻለሁ።
ጠጣሽ። አሁን መጣ።
ያው እግዚአብሔር እንደኛ አይደለም ይረዳኛል።
አዎ።
አይ ጥሩ ነው ማሚዬ፣ እንኳን ቀባሽኝ። በስመ አብ አናቴ ራሱ እንዴት።
እንግዲህ ቤተሰብ እኔ ያው ብዙም ማሸን ባልችልም የሆነ ያህል።
ውይ ደስ ሲል። አላዛር ምን እንደሚለኝ አላውቅም።
ምን ይልሻል ድሮ?
ምን አውቃለሁ። ቀብተሽ ታውቂያለሽ?
እና ደግሞ እኔ አሁን እኮ ቅቤ ሽያጭ ስላቆምኩ ነው እንጂ ለጥፍበት አልነበር እንዴ ድሮ?
ድሮ
ድንገት ቁጭ አድርጌ።
ቤተሰብ እንግዲህ ለሀገራችሁ መታችሁ በእናታችሁ እጅ እንድትቀቡ ቶሎ ነው። አዎ ማሚ ትቀባችኋለች።
ችግር የለም።
አዎ ማሚ ጋር ነግሬያቸዋለሁ። እኔ ስትመጡ ማሚን ሐዋሳ መታችሁ ሳታገኟት እንዳትሄዱ። አዎ ምክንያቱም እንደ ራሷ ልጅ አድርጋ ነው የምትንከባከባችሁ።
ደስ ሲል ግን ማሚ በስመ አብ። ቅቤ ቅቤ ራሱ አይልም። በስመ አብ።
ደስ ሲል እኔ ቤቱ እዚህ ነው እኔ ለማቲም ለራሴም አድርጌ ነው የምቀባው።
ስለምትነጪ ነው። ንጠሽ ነው
ለምን ከውጭ አልገዛም፣ ንጹህ ላላገኝ እችላለሁ።
አረ ሽታው ራሱ
የሆነ በቃ ደስ አይልም።
እኔ በጣም ረጅም አንድ አመት ሆኖኛል ቤተሰብ ቅቤ ተቀብቻለሁ።
እናቴ ያው መናጫው እንደ ድሮ ማሰሮ የለኝም።
በጀሪካን
በጀሪካን በዘይት ጀሪካን እና አድርጌ ቅብት። አሬራው ደግሞ ብፈልግ አይባ አወጣዋለሁ፣ ብፈልግ
ነስሩ ምኑ ምኑ ሁሉ ነገር የሚተወኝ ይመስለኛል።
ይበላል።
ምኑ?
አሬራው።
አሬራው።
በዚህ ላይ ደግሞ ጭንቅላታችንም ንጹህ ነገር ያገኛል።
አዎ ይሄ ደግሞ ቅባት ራሱ የለውም፣ ድርቅ ያለ ስለሆነ
ጥጥት ነው የሚያደርግልሽ። ትንሽ ድረስ
ወይኔ ማሚ ደስ ሲል ግን እውነት አመሰግናለሁ በጣም። እንግዲህ ቤተሰብ ማሚን አመስግኑልኝ። ያው እናንተ ባላችሁት መሰረት እየተቀባው ነው። ግን ያው ቅድም ስትፈችኝ እኔ ቀባሻለሁ ስላልሽኝ አልጠረጠርኩም ማሚን ፀጉሬን የፈታችኝና ስማ የሆነ አይነት ስሜት ላይ ይሰማኛል።
እኮ እኔ እንዴት እልሻለሁ።
ደስ ይላል በጣም።
እና ቤተሰብ ዛሬ
ቅቤ ተቀብቼ ያው ወዜ ተመልሷል።
ወደ ቤቷ ልትሄድ ስትል
አሁን ወደ እኛ ወደ አዲስ አበባ ልንሄድ ነውና በቅቤ ነው መሰለኝ ማሚ ሽኝቷ ይህ ደስ ይላል።
አዎ የምትሄድ። ራስ ታርግ ብለን
በስመ አብ ደስ ሲል።
ይሄ ሹሩባ አሰራር ታውቁታላችሁ አይደል? እዛ ወደ ውጭ ሳትወጡ በፊት ቤተሰብ ታውቁታላችሁ።
አራስ ነው የመሰልኩት።
መጠጣት ካልቀረ ልቅልቅ።
አይ ቆንጆ ነው ማሚ። እንግዲህ የሚስቅብኝ ሰው ይኖራል።
ጉድ ነው።
አላዛር
ቆይ
ቅቤ ይወዳል ማሚ፣ አይጠላም
እንዴ? እየለቀለኩት
ያደገው
ታዲያ ቤተሰብ ራሱ ያውቅ እንዴ ሲቀቡ?
አዎ ቲክቶክ ላይ አይቻለሁ።
ቲክቶክ ላይ ምናምን አላየሽም?
አይቻለሁ።
ድንገት ልድፍ ታረግበት።
ይሄ ደግሞ አይሸትም። እኔ እንደውም ቅቤ ቅቤ አይልም።
ይሄማ ቤት ውስጥ የተዘጋጀ አሬራ አሬራ ነው የሚለው፣ ወተት ወተት ነው የሚለው። በቃ አላዛር
አይሰማም። መኪና ውስጥ ነው። እኔ ራሴ እኮ ሀና ነግራኝ ነው፣ አልሰማሁሽም ነበር።
አላዛር
ማሚ ሻሽ ላድርግበት።
ቆይ ትንሽ እንዴ ሻሹ ይጠጣዋል።
አላዛር ምንም አይልም።
ኧረ ምንም አይልም። አላዛር
መኪናዬን ልታገኙ ነው ይለኛል።
አንተ ቤቢ
አይሰማም እንዴ? በስመ አብ ማሚ አመሰግናለሁ።
እንዴት አይደለም ያምራል። እንኳን ተቀባሽ። አንተ አቤ ማለታችንም
ወይ
ምንድን ነው?
ለምን ቅቤ ቀባሻት? ኧረ ትሸቻለሽ፣ ትሸቻለሽ።
ልጅቷ እንደዚህ አትበላት እንዴ!
ምንድን ነው?
ትሸቻለሽ። ስትቀባ አይደል እንደ ያደግከው?
ሰላም እንዴት ናችሁ ቤተሰቦች? ወይ ካሜራ ይዛችሁ ነው እንዴ?
ታዲያ
ኧረ በጣም ነው የሚያስጠላው እናቴ።
እንዴት
እንዳነኪኝ በቅቤ።
ከዚህ ላይ ነው ቦጭቄ።
ኧረ በስመ አብ! ኧረ እኔ እውነቴን አልጠበቅኩም ነበር።
ፊቱን ለቀቅ አይደለም እቀፈኝ፣
ዞር በይልኝ፣ ዞር በይልኝ፣ ዞር በይልኝ።
እቀፈኝ።
እንዳትነኪኝ፣ እንዳትነኩኝ እኔ
የምር ካቀፍከኝ የሆነ ትወደኛለህ፣ ካላቀፍከኝ ግን አትወደኝም።
ኧረ እባክሽ። ወይ በጣም ያሳዝናል። ግን እንደዚህ ምን እየሆነሽ ነው?
እቀፈኝ።
እኔ አላቅፍሽም።
ለምን?
እንደውም ሳመው ፀጉሬ እንድትስመኝ ነው የምፈልገው። አይደለም ማሚ? የምትወደኝ ከሆነ፣ የእውነት የምትወደኝ ከሆነ ሰው አይ
ቅቤውን ነው የምስምልሽ?
አይደለም፣ እኔ
እኔ አንቺ ልሳምሽ ወይ ዞር በይልኝ። እኔ
አላዛር እንደዚህ አትበላት።
ቆይ ፀጉር ቤት ሄዳ ነው አላልሽም እንዴ አንቺ?
እኮ ማሚ ናት እኮ ጠርታኝ ቅድም ካንተ ጋር ቲክቶክ እያየን ጠራችኝ ነው።
እኔ እንጃ፣ እኔ እንደዚህ በቅቤ ላይሽ አልፈልግም። የኔ ቤት ታጠቢና ነይ።
ማለት እንዴ 2 ሰዓት ሙሉ እኮ ነው ጀሪካን ሳንጥ የቆየሁት። እሺ።
ጀሪካን?
እና አንጭ ንጭ እኮ ነው።
ጀሪካን የተና ቤተሰብ ቀባት ብሎ እኮ ነው
እኮ ነው ምን አገባኝ?
ለምን እንደዚህ ትሆነሽ? እንኳን ተቀባይ ሴት ልጅ አናቷን እኮ ቅቤ ያስፈልጋታል ሲጀመር።
ያስፈልጋታል ሴት ልጅ። እሺ ሰው እንዴ ላቀፈኝ።
ተቀቢ።
ብላ ተቀባ ነው እንዴ?
ምን አድርግ ነው የምትይው?
እቀፈኝ።
ያው አስነካዋል።
ይሄን ተቀብተሽ ይኸው።
እንደውም መቻል ውስጥ ነው የምገባው።
በዚህ ሽታ እንዲሁም አልቻልኳትም። የምሬን ነው የምልሽ። አንድ ንቅ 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 ወደ እሷ ጋር።
እንደውም እዛ ነው እንቀመጥ። እቀፈኝ።
አረማ በእናትሽ ታጠቢና ነይ።
ለምን እንደምታጠበው አሁን እኮ ነው የቀባችኝ እንዴ?
ኧረ በስመ አብ።
ልጅቷ እንደዚህ አትበላት።
ኧረ የሚያስጠላ ነው።
ወተት
ወተት እኮ ምን አገባኝ? በጣም ነው የሚያስጠላው። እኔ እንደዚህ አይነት ነገር አይመቸኝም። ደበረሽ እንዴ?
ምን ችግር አለው? አንተ ለምን ትጸየፍ?
ከደበረሽ መጀመሪያ ላይ መቀባት
የሆነ ጊዜ ሲመስለኝ ምናምን ማሚ ጋር ስትሄድ እንደውም ቆይ ቅቤ እንድትቀቢ ያደርጋለሁ አልከኝ። ከዛ አንተ
ነበረ አይሰበር።
ሴት ከእጅ በእጅሽ አንሺና እዛ ቀቢ ለቅልቅ።
እንዲህ ጫም እንደውም ዞር በይ ካጠገቤ።
በጣትሽ አንሺና ለቅልቂው።
አላሳዝንም?
አላሳዝንም አላሳዝንም በያ።
ማሚ ሰሞኑ ድምፁ ያምራል ተብሏል መሰለኝ። በቃ በየቪዲዮ መዝፈን ነው መዝፈን ነው እንዴ። እቀፈኝ።
እግዚአብሔር ጸጋ ነው። አትንኪኝ።
እቀፋት።
ማሚ ያረዱላው አቁሚ።
እቀፋት።
እቀፈኝ የኔ ሚስት ብላ እቅፍ አድርጋ። እንደውም እኮ ማለት ነው
አላዛር ግን አለ ሌላም ቅቤ አምጥቼ አናት ላይ እንዳልመርገው።
እኔ በናገሬ ለምን ነው የምቀባው?
አዎ ሁለታችንም እንቀባ።
እኔ
አንተ ለምን ደግሞ አትቀባው? ሌላ ጊዜ ትቀባ የለ እንዴ በቲክቶክ?
እኔ ተቀብቼ አላውቅም። ማስረጃ አለሽ?
አዎ በቲክቶክ አለ ቪዲዮ።
የት አለ?
ስልኬን አንተ ጋር
ቪዲዮ ለምን ትደርቃለህ?
እኔ እንደዚህ አይነት ነገር አይመቸኝም ከድሮ እና እንደዚህ ከሆንሽ እንደውም አንቺ አያዋጣኝም።
ሂድና እዛ ቦሌ ቋቅጭ ብላ ሽቶ የምትቀባውን ፈልግሽ።
እሷ ትሻለኛለች።
እኛ የቤት ልጆች ስንሆን ቅቤ እየተቀባን ወዛችንን በተፈጥሮ ቅባት በቅቤ በቫዝሊን ነው እንጂ እኛ ሜካፕ ምናምን ዱቄት አይመችን።
ከፈለግሽ ጌሻም ተቀቢ።
እናንተ ግን የምትፈልጉት እዛ ማሚ ዱቄት የሚቀቡትን ሽቶ ምናምን የተቀባቡትን ነው። እኛ በባህር ዛፍ የምሬን እኮ ነው እንዴ እናቶቻችን በቃ ይሄ ተፈጥሮ ደስ ይላል።
አደስ አደስ እያሉ
አዎ አደስ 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 ምንድን ነው? እሱን አላውቅም። ባህር ዛፍ አውቃለሁ።
እና አደስ አለ የሚታጠኑት።
ምንድን ነው?
የሚታጠኑት አሁን የወይባ ጢስ ተብሎ በውድ የተፈጥሮ ነገር እኮ ነው።
እና ጠረናቸው ደስ የእውነት ቅቤ ቅቤ አይሉም።
የከተማው
አደስ አደስ ነው የሚሉት። ቅቤ ቅቤ አይልም።
አሁን ይሄ ቅቤ ቅቤ ይላል አይልም፣ ምንም አይልም።
እኔ በስንት ወይራ አጥሼው አጥኜው ምንድን ነው ይሄ ቆራሱማ።
ደግሞ ቢልም ምንም አይልም። ቆራሲማ ምንድን ነው?
ቆራሲማ የምን
ቆራሲማ ዛሬ ማሚ
ምንኛ
እኔ በአማርኛ ጠፍቶብኝ ነው። ቆራሱማ ይባላል። ወይራ አጥነሹ አይደለ ወተት ስትገዢ ወይ ደግሞ ስታልቢ የምታጥኚው ቆራሱማ ነው የሚባለው። በቆራሱማ አጥኜው እንደዚህ ጠረኑን ያሳመርኩት። ምን ነው የምታወራው?
ለማንኛውም ስቀልድሽ ነው። እሺ እንኳን ተቀባሽ። ይሄ የደረቀ ጭንቅላትሽ
ልብስ እንዳይነካሽ።
ለመለመ። ይኸው ሳማ።
ወይኔ
ይኸው ሳምኩሽ።
እውነት ይወደኛል ማለት ነው። ቤተሰብ ያው ከነ ቅቤ።
አሳመን ነው በቃ እንደዚህ ነው።
Thank ትጸየፈኛለህ ብዬ ነበር።
በቃ አሁን ፌስታል አድርጊበትና
አይ ፌስታል አይደረግም፣ ይምጠጠው ራሱ ቀኑ ሙሉ ስለምትውል ይምጠጠው።
ከዛ ሄዳ ትታጠበዋለች።
አንተ ጋር ብዙ አላስነካም። ከተቀበልከኝ
ኧረ እኔ ችግር የለብኝም። እኔ ቅቤ እንዲህ ምን ሆነሽ ስቀባ እንዳደግኩ
ስለተቀበልከኝ አመሰግናለሁ። የእውነት ነው የምትወደኝ። ብቆሽሽም ምንድነው የኢዮብ ሙዚቃ አለ አይደለ? ምንድን ነው የሚለው? ማን ብቆሽሽ ብጸዳ እሷ ግድ የላትም ትወደኛለች፣ የምሯን ነው ምናምን።
አዎ፣ እሱ ሙዚቃ አደረግሽው?
አዎ፣ ትወደኛለች፣ የእውነቷን ነው።
እሺ።
ብቆሽሽ ብጸዳ እሷ ግድ የላትም ምናምን እያለ ነው። እና በእውነቱ አመሰግናለሁ። ያው ቅቤ ብቀባም ብዙ ወንዶች እንደው እኔ ማስታወሰው በቃ እኛ ቤት ምናምን ቅቤ ከተቀባን ምግብ አባቴ ራሱ ወስዶ ምናምን የሚበላ በጣም ነው የሚጸየፈው።
ለምን?
ብዙ ወንዶች፣ የሀበሻ ወንዶች
ምን ችግር አለው?
ቅቤ አሪፍ ነገር ሲበሉት አያስጠላቸውም።
ሲያካብዱ ነው እባክሽ። ሲበሉት አያስጠላቸውም፣ ሲቀቡት ያስጠላቸዋል።
አብዛኛው የሀበሻ ችግር ነው ታውቂያለሽ፣ ሲያደርጉ ምንም ችግር የለውም፣ ሲያወሩት ነው ያስጠላው።
አይ እንዲህ የሚባል ነገር የለም።
አዎ፣ እና አንተ አራስ ቤት ብሆን ራሱ ማሚ ራሱ ቀብቶ
አዎ፣ ቀብቼ አጥቤ አጥኜ
እኔ ያልነገርኩሽም ችግር የለበትም ብዬሻለሁ እኮ።
እና ምንም አይደብርሽ። እስቲ ትንሽ ላጫውትሽ ብዬ ነው። እና በቃ ይሄ ነው የምለው።
እና ጉንጭህን
ሽልማቴ።
ሽልማቴ።
ሸለምክ። ሁሌ ነው የምሸልመው እኔማ አይደለ?
አዎ።
ጨረስሽ?
እና ማሚዬ አመሰግናለሁ።
ጨረስሽ?
ልመርቅሽ።
እሺ።
የእውነት አይደለም፣ እናት ትመረቃለች።
መርቂኝ። እኔ ባድነት ነው
ወዝ አልባ የሆነውን ፊታችንን ሰውነታችንን የምሬን ነው። በቃ አንቺ ጋር ስንመጣ ደስ ብሎን ምግብ በልተን፣ የምሬን ነው ማሚ፣ በቃ የሚበላው ምግብ ራሱ ሰውነት ነው የሚሆነው እና እውነት ቤትሽ ሁሌ ሙሉ ይሁን።
አሜን።
እና የምር በቃ እናቴ እንወድሻለን።
እኔም ወዳቸዋለሁ።
ከልቤ ነው። እግዚአብሔርን በጣም ነው የምንወድሽ። ሁሌ መተን እንደዚህ የምናርፍበት ቤት ነውና እናቴ አንቺ ረጅም እድሜ ጤና ይስጥሽ።
አሜን።
በቃ አንቺ ኑሪልን።
አሜን።
አንቺ ስትኖሪ ነው መተን የምናርፈውና በቃ ከእድሜ ከጤና በስተቀር ሌላ ምንም ልልሽ አልችልም። እድሜ ጤና ይስጥሽ።
አሜን።
በቃ እኛም ደግሞ ለቁም ነገር አብቅቶን ሶስት አራት አምስት ሆነን ያምጣል።
አሜን። ይሄንን ነው እንደውም በሰፊው አሜን ብሎ መቀበል። የእውነት ትንሱዬ እንደዚህ ስትይ የሆነ ሩቅ አድርጌ ነው የማስበው እና እንደዛ እንድትይ አልፈልግም።
አይደለም።
ይሄ የኔ ቤት ማለት የአንቺ ቤት ነው። በቃ ማለት ቤትሽ ነው። ገባሽ? ሲከፋሽ የምትመጪበት፣ ስትደሰቺም የምትደሰቺበት፣ ስትከፊ መተሽ የምትጠለይበት፣ በቃ ቢቸግርሽ ብታገኝ ቢደላሽ ባይደላሽ ሁልጊዜ በቃ ይሄ የአንቺ ቤት ነው በማንኛውም ሰዓት።
ያው ሁሌም በቃ even እንሂድ ምናምን እዛ እንሄዳለን እሺ ተዘጋጅ ምናምን ሲለኝ በቃ እስከምመጣ ነው የምጓጓው እና ማሚ ጋር ውሰደኝ ምናምን በቃ አንሄድም ማሚ ጋር ሁሌ ምን እና የምር እናቴ ስለምንወድሽ ነው እና ኑሪልን።
በእውነት እኔም በጣም ወዳችኋለሁ። ምንጊዜም ይሄ ቤታችሁ ነው። ቢደላችሁም ባይደላችሁም፣ ቢኖራችሁም ባይኖራችሁም፣ ብትከፉም ብትደሰቱም ይሄ ቤታችሁ ነው። ምንጊዜም በሩ ክፍት ነው ለእናንተ። በየትኛውም መንገድ በሩ ክፍት ነው። ዛሬ እንዴት ሆነን፣ ዛሬ እጃችን ባዶ ነው፣ እንዴት ሆነን እንሄዳለን፣ ወይ ደግሞ ዛሬ አልተመቸንም፣ እንዴት እናደርጋለን፣ ይሄ ምናምን ሀሳብ ጭንቅላታችሁ ላይ ሳይመጣ ባሰባችሁበት ሰዓት ብድግ ብላችሁ መታችሁ የፈለጋችሁበት ሰዓት ድረስ አርፋችሁ እንደፈለጋችሁ ተዝናንታችሁ ፈታ ብላችሁ እኔንም አዝናንታችሁ አጫውታችሁ ባለን ነገር ፈታ ብለን የምንለያይበት ቤት ነውና እኔ ምን ጊዜም በሬ ለእናንተ ክፍት ነው። እውነት ትንሱዬ በጣም ወድሻለሁ። ባንቺ እኔ ደስተኛ ነኝ። በቃ ባንቺ እኔ ልቤ ሙሉ ነው። በቃ እኔ ምን ልበልሽ በእውነት እግዚአብሔርን የማመሰግንበት በቃ አንቺን ለካሳ እየሰጠኝ እግዚአብሔር አምላክ አንቺን ለልጄ በቃ ሲሰጥ እኔ አሁን በእውነት እኔ ሰዎች ምራት አማች ምናምን ሲባባል እኔ አልወድም። አይተሽ ከሆነ ሰዎች እንኳን እንደዛ ሲሉኝ እዚህ አይተሻል አይደለ? አልወድም። እኔ እንደዛ አትበሉኝ፣ ለእኔ ልጄ ናት ነው የምለው። ገባሽ? እኔ በቃ ሴት ልጅ እንዳለችኝ ነው እንጂ የምቆጥረው ይሄ ምራት አማች ሲባል የሆነ ሩቅ ያደረጉኝ ስለሚመስለኝ ያንን ስም እንዲጠቀሙብኝ አልፈልግም። እና ለእኔ በቃ ሴት ልጄ ነሽ።
በቃ ሴት ልጄ ነሽና በጣም ወድሻለሁ። በጣም ነው በአንቺ ደስተኛ የሆንኩት። በጣም አከብርሻለሁ። በጣም ወድሻለሁ። እድለኛ ነኝ አንቺን ስለሰጠኝ እግዚአብሔር ይመስገን። ከልብ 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 እግዚአብሔር ይመስገን። ቤቢዬም ደግሞ ትንሱን የመሰለች ሚስት ስለሰጠ እግዚአብሔር በጣም እንደሚወድ እጁን ያሳየክ። በቃ ትንሱን ሲሰጥ አንተን ደግሞ ለትንሱ ሲሰጥ እግዚአብሔርን ያያችሁበት ነው። የእግዚአብሔርን እጅ ያያችሁበት ነውና እግዚአብሔርን አመስግኑ። በምስጋና ውስጥ ብዙ ነገር አለ። አመስግኑ፣ ጸልዩ። ጌታ ደግሞ ይረዳናል፣ ያግዘናል። እወዳችኋለሁ። እድሜ ጤና ይስጣችሁ። በልጆች ተባረኩ። እንዳልሹም አምስት አራት ስድስት ምናምን ነገር ሆናችሁ በስታችሁ እንድትመጡ እግዚአብሔር ያድርጋችሁ። በጣም ነው የምወዳችሁ። ተባረኩልኝ። ቤተሰብ እንግዲህ በዚህ መልኩ የቅቤ መቀባት ዝግጅት በዚህ መልኩ አብቅቷል። በእውነት በጣም ነው የምወዳችሁ። እናንተንም እዚህ መታችሁ አንድ ላይ ይሄንን ቅቤ ማሚዬ እኛ አንቺ ጋር መተን ተቀብተን ምናምን የምትሉ ሰዎች አላችሁና መታችሁ ብቀባችሁ እኔም ደስ ይለኛል። እግዚአብሔር ለዛ ቀን ያብቃን እላለሁ። በጣም ወዳችኋለሁ። እውነት አድናቂዎቼ፣ አክባሪዎቼ፣ አጋዦቼ፣ በቃ አይዞሽ የምትሉ የምታበረታቱኝ ከጎኔ ያላችሁ በጠቅላላ እግዚአብሔር ያክብራችሁ። በጣም ወዳችኋለሁ እላለሁኝ። ደህና ሁኑልኝ።